ለምንድን ነው ጽጌ የምታስከፋት? በጣም የምወደው ነገር አሳልፋ አትሰጠኝም፣ እኔም አሳልፌ ለነገሮች አልሰጣትም። ምንም ነገር ስትናገር አሁን ላይ prank ነው ነው የምትባለው። ሰዎች ብዙ ነገር ተናግረዋል። ዲጄ ሊን ወደዳት፣ የዲጄ ሊ ጾታ ወንድ እስኪመስል ነገር ነው የተናገሩት። ከዛ በኋላ ነገሮችን በሂደት እንግዲህ በየቀኑ እየደወለችልኝ treat እያደረገች ነው። በመጀመሪያ የሚጸጽተኝ ነገር አላደርግም። ብዙዎቹ ንቅሳቱ ውሸት ነው የመሰላቸው። ቆሜ ነው እዚህ ሆኜ ላሳያቸው። ንቅሳቱ ይኸው አለ። እሷ ምናልባት ቀድማ እንደዛ ስለተናገረች ነው እንጂ ጽጌ ለእኔ ያደረገችኝ ነገር በጣም ብዙ ነገሮች አሉ። የሰዎች በር ለኛ ጥርቅም ብሎ ነው የሚዘጋው፣ ግን የእግዚአብሔር ቤት ሁሌም ክፍት ነው። ሁሌም ነው የምለው፣ እኔ ለአንተ መኪና እገዛልሃለሁ እና ያን። እሺ፣ ይህ ጥያቄ ምን ይላል? ጽጌ በጣም ታፈቅርሃለች፣ አንተ ያለህ ስሜት ምንድን ነው?
ሞቴ ነው ከአንቺ መለየቱ፣ በአንቺ ጉዳይ ልባል ፋራው፣ ምን ሊጠቅመኝ ቢሉ አራዳው።
ኖር የፈገግታ React ቤተሰቦች እንዴት ናችሁ? ዛሬ የእናንተን ጥያቄዎች ለመመለስ ነው እዚህ የተገኘሁት። ወደ ጥያቄያችን፣ የት ነው የተወለድከው? አዲስ አበባ ነው የተወለድኩት። የአዲስ አበባ ልጅ ነኝ። ብዙ ጊዜ prank ትሰራለህ፣ እውነተኛ ህይወት ጋር መጥፎ ተጽዕኖ አይኖረውም ወይ? ይኖሯል። በጣም ተጽዕኖ አለው። ምክንያቱም ምንም ነገር ስትናገር አሁን ላይ prank ነው ነው የምትባለው። ምንም ሀሳብን ስገልጽ ውይ ልጅማ prank እያደረገን ነው የሚል ነገር ነው ያለው። ንግግሮች ወይም ድርጊቶቻችን በሙሉ prank ነው ነው የምንባለው እና ተጽዕኖ አለው በጣም። Even ባንክ ቤት ገብተህ የሆነ ነገር ይሄ እኮ እንደዚህ ነው ምናምን፣ ምን prank ልታደርገኝ ነው ነው የሚሉህ እና ያው prank ተጽዕኖ አለው የቀን ቀን ህይወታችን ላይ። ዳኒ ከዚህ በፊት የፍቅር ህይወት ነበረ ወይ? አዎ፣ የፍቅር ህይወት ነበረኝ። በጣም መወዳት ልጅ ነበረች። ያው ርቀት ቢኖረንም just እወዳት ነበረ፣ እሷም እንደዛው። አሁን ላይ ግን አንድ ላይ አይደለንም። ወደፊት የሚፈጠረውን አብረን እናያለን። እሺ፣ ኢትዮጵያ ውስጥ ለአንተ የሴት አማላይ ማን ናት? አንድ ብቻ ነው የሚፈቀደው? ለእኔ አማላይ ዲጄ ሊ ነች። ለእኔ አማላይ ሴት ማለት ዲጄ ሊ ነች። ብዙ ጊዜ ተናግሬዋለሁኝ። ስለ confidence ዋ ተናግሬያለሁ። የምታረጋቸው confidence ኦቿ ደስ ይለኛል፣ ንግግሮቿ ደስ ይለኛል፣ ነፃነቷ ደስ ይለኛል። ሁሉም ደጋግሜ ነው የምናገረው። እኔ የነፃነት አድናቂ ስለሆንኩኝ ነፃነቷ ምናምን ደስ ይለኛል። Attract ታደርገኛለች። ወንዶች ይቀኑብኛል አልክ፣ ለምንድን ነው? ወንዶች ይቀኑብኛል ያልኩት ምክንያት ምንድን ነው? ብዙ fan ኦቼ ሴቶች ናቸው እውነት ለመናገር እና I think comment ላይ ምንም ወይ የሆነ ነገር ሲናገሩ ሳይ በጣም ተናደው ወይ ከውስጣቸው ምናምን ነው የሚናገሩት። እና ያው I think በትክክል ወንዶች ይቀኑብኛል ያልኩበት ምክንያት ሴቶች በጣም ስለሚወዱኝ ነው። በሴቶች መወደዴ ወንዶችን ያስቀናቸዋል። ለምንድን ነው ጽጌን የምታስከፋት? እኔ ጽጌን አላስከፋትም እውነት ለመናገር። በስራዎች ላይ ምናምን ነገር prank ስንደራረግ ሰዎች እንደዛ ነው የሚያስቡት። ግን ሆን ብዬ ጽጌን ለማስከፋት የማደርጋቸው ነገሮች የሉም። ምክንያቱም እኔ ስትከፋ ማየት ስለማልፈልግ ማለት ነው። በተአምር እሷ ስትከፋ ማየት አልፈልግም። So ምናልባት በስራዎች በሚፈጠሩ ነገሮች prank ሳረጋት ምናምን አይተው ሊሆን ይችላል። ግን reality ላይ እንዲከፋት አልፈልግም። ማንም ሰውም እንዲያስከፋትም አልፈልግም። ምናልባት especially ሰሞኑን የተወሩ ወሬዎች ምናምን ጽጌን ያስከፋኋት ለምንድን ነው? እንደ ጓደኛ ከኔ የምትፈልጋቸው ወይም ደግሞ እኔም እንደሆን የምትፈልጋቸው ምናልባት እሷ የምታደርገው ነገር ትክክል ካልሆነ እኔ ሊከፋኝ ይችላል እና እሷ እያረክ ያለው ነገር ትክክል አይደለም በማለት ነው የተከፋችው። So ካነሱ አይቀር ምናልባት ይሄ ነገር ካስከፋሽ ጽጌ በጣም በጣም ይቅርታ። ምክንያቱም አንቺን እንዲከፋሽ ከማልፈልጋቸው ሰዎች መካከል አንዷ ጽጌ ነች። በተአምር እንዲከፋት አልፈልግም። ካስከፋሽ ደግሞ ይቅርታ ማለት እፈልጋለሁ። ለቤተሰብ ስንተኛ ልጅ ነህ? ለቤተሰብ ሶስተኛ ልጅ ነኝ። ብርቃቸውም ነኝ። በጣም ነው የሚወዱኝ፣ እኔ በጣም ነው የምወዳቸው። ከካሜራ ጀርባ ከጽጌ ጋር ስላላችሁ ህይወት ንገረን። ከካሜራ ጀርባም ሲጀመር እኔና እሷ prank ነው ህይወታችን። እውነት ለመናገር የሆነ ነገር በቃ ለማናደድ ትሞክራለች፣ እኔም እሷን ለማናደድ እሞክራለሁ። በቃ ከካሜራ ጀርባ ደግሞ ሌላው ነገር ደግሞ መተሳሰብ አለ። ቁም ነገር ሳደርገው በጣም ነው የምንተሳሰበው። በቃ ብዙ ነገሮቻችንን ቁጭ ብለን discuss እናደርጋለን። እኔ በእኔ ህይወት ውስጥ የመጡ ነገሮችን እናወራለን፣ በእሷም ህይወት ውስጥ የሚመጡትን ነገሮች እናወራለን። በጣም የምወደው ነገር አሳልፋ አትሰጠኝም፣ እኔም አሳልፌ ለነገሮች አልሰጣትም። በጣም ነው የምንደጋገፈው።
ያን ነገር በጣም ነው የምወደው፣ በጣም ነው የማከብራት። ዳኒ ልብህን አድምጥ፣ ማንንም ማንም ምንም ቢል። የሰሞኑ ነገሮች በጣም ከባዶች ናቸው። በጣም አነጋጋሪ ነገር ነው የሆነው እና ልብህን አድምጥ ለሚሉኝ ልክ ናችሁ። ልቤን ነው ማድመጥ ያለብኝ። ግን ደግሞ ብዙ አስተያየቶችን ተቀብያለሁ። በጣም ብዙ ስልክ ይደወላል ከሀገር ውስጥም ከውጭም። ግን I think አንድ ጊዜ ስልክ ሲደወል ጽጌ ጋር ነበር የተደወለው። ከዛ እኔን እንደምታናግረኝ ነበረ። ከዛ አናገርኳት። መጀመሪያ ዶክተር እንደሆነች አላቅም፣ ብቻ እያወራኋት ነበረ። ከዛ ቀስ በቀስ ዶክተር እንደሆነች አወኩኝ እና ያሉትን ነገሮች ለማስተካከል እየሞከረች ነው። መጀመሪያ ልክ እንደ ስልኩ እንዳነሳችው እንኳን ወደድካት አለችኝ። እንኳን ወደድካት ስትለኝ እንደዚህ የሚል ሰው አለ እንዴ? ምክንያቱም አብዛኛው ሰዎች እየተናገሩ ያሉትና እሱ የተናገረችው ነገር እኔን አስደነገጠኝ። እና አንዳንድ ጊዜ አንተን እኔ ስህተት ውስጥ ከሆንኩኝ ከስህተት ልመልሰኝ የምትችለው በጥሩ ነገር ወይም በቀናነት እንጂ ሰውን በስድብ አስተካክለዋለሁ አይባልም። እና I think እሷ ዶክተርም ስለሆነች ነው እንደዛ ብላ የጀመረችው። ከዛ በኋላ ነገሮችን በሂደት እንግዲህ በየቀኑ እየደወለችልኝ treat እያደረገችኝ ነው። So እንግዲህ ከትንሽ ጊዜ በኋላ በሚገርም ሁኔታ ወደ ስራ ይመለሳለሁ ብዬ አስባለሁኝ። ግን አንዳንድ ጊዜ ምን ተማርኩኝ፣ ሰዎችን ልናስተካክላቸው ወይ ካሉበት መስመር ልንመልሳቸው የምንችለው በቀናነት ነው። ዳኒ ልክ አይደለም። ሁሉም ሰው የተናገረው ምክንያት ለእኔ ያለውን ፍቅር አሳይቶኛል። ይሄን ያህል ሰው ይወደኛል፣ እንደ ይሄን ያህል ሰው ሳጠፋ ተው ይለኛል እንዲህ የሚለውን ነገር አይቻለሁ። በዛው ልክ ደግሞ የመጣላቸውን የተናገሩ የሚያስከፉ ነገሮችን የሚተናገሩ ሰዎች አሉ። ግን ያው እኔ ደግሞ ጥሩን ነገር ነው የምቀበለው፣ ሳይም ጥሩን ነገር ነው የማየው እና ያው ለደወላችሁልኝ እንደገና ደግሞ comment ላይ appreciate ላደረጋችሁኝ፣ በርታ ላላችሁኝ፣ ተሳስተሃልም ደግሞ በጥሩ መንገድ ላላችሁኝ በጣም ነው የማመሰግናችሁ። እግዚአብሔር ያክብርልኝ። የሰራ ያለው ስራ ቤተሰቦቼ ጋር ሲደርስ ምን ተጽዕኖ አለው? ያው ቤተሰቦቼ በስራዬ በጣም ነው የሚደግፉኝ። በጣም ቅድምም ተናግሬያለሁ። እዚህ ጋር ለመድረሴ ትልቁ አስተዋጽኦ ቤተሰቦቼ ናቸው። አሁን ላይ እንደውም እየተሰሩ ያሉትን ነገሮች ዳኒ ይሄን አይተኸዋል ይለኛል father፣ ይሄን ነገር አየኸው አየኸው ማለቴ የእነሱ የሰጡኝ ነፃነት አለ። ምክንያቱም የሆነ ሰው የሆነ ስራ ከሰራ ወይ ጥሩ ጎን አለው ወይ መጥፎ ጎን አለው። አሁን ለምሳሌ ሰዎች ብዙ ነገር ተናግረዋል። ዲጄ ሊን ወደዳት፣ የዲጄ ሊ ጾታ ወንድ እስኪመስል ነገር ነው የተናገሩት። ያ ነገር ትንሽ ይረብሻል። ግን እውነታውን እናውቀዋለን። እኔም ህዝቡም እውነታውን ያውቀዋል። ጾታዋ ሴት እንደሆነና የምታደርጋቸው reaction ኖች ምናምን ሊሆን ይችላሉ እንጂ ህሊናችን ሴት እንደሆነች እያወቅን እንደዛ መናገራቸውን ትንሽ ደስ አይልም። ግን እኔ ጋር ቤተሰቦቼ ጋር ተጽዕኖ ያልፈጠሩ ለምንድን ነው? ጾታዋ ሴት እንደሆነ ሁላችንም እናምናለን። ምናልባት ደግሞ ግራ የገባው ግር ያለው ሰው ካለ ደግሞ እኔ ያረጋግጥላቸዋለሁ። ተናግሯለች እኮ አንድ ስድስት ልጆች ወልደን እንመጣለን ብላለች የሆነ interview ላይ አንድ show ላይ እና ያን የተናገረችው ሴት ልጅ ስለሆነች ነው አይደል? እኔን ሌላ ነገር አድርገው እሷንም እንደዛ አድርገው ሲለቁ post ሲያደርጉ እግዚአብሔር በስራ ስህተት እየሰራ ነው እያለ ነው እና ፈጣሪ ደግሞ በስራው አይሳሳትም። እኔንም ወንድ አድርጎ ነው የፈጠረኝ፣ እሷንም ሴት አድርጎ ነው የፈጠራት። ስለዚህ ተሳስተሃል ባንለው እኔን ይውቀሱኝ፣ ግን ፈጣሪን ባይወቅሱ፣ ምክንያቱም የትኛውም እምነት ላይ ያለ ፈጣሪያችን አይሳሳትም። ስለዚህ እኔ እንደፈለገ በ Photoshop ሊያስተካክሉ ወይ ሊቀልዱ ይችላሉ እንጂ ማንነቴ ሊለውጡት አይችልም። ምክንያቱም የሰራኝ መድኃኒዓለም ነው። ይህ ነገር አይታለፍም፣ አይዘለልም። የንቅሳት ነገር እያነጋገረ ነው። እውነት ከሆነ አሳየን። ብዙዎቹ ንቅሳቱ ውሸት ነው የመሰላቸው። ቆሜ ነው እዚህ ሆኜ ላሳያቸው። ንቅሳቱ ይኸው አለ። በመጀመሪያ የሚጸጽተኝ ነገር አላደርግም። ሁለተኛ ነገር ደግሞ ያደረግኳቸውን ነገሮች በሙሉ አውቃቸዋለሁ። ምክንያቱም እንዴት ነው ነገ ላይ ምን ይመጣብኛል የሚለውን ነገር በመጀመሪያ ማሰብ እችላለሁ። አስቤ ነው ነገሮችን ያደረግኳቸው። ያው የንቅሳቱን ጉዳይ ደግሞ ቀስ እያለን እናወራበታለን፣ ምላሽ እንሰጥበታለን። አሁን ላይ ምንም ማለት አልችልም። ንቅሳቱ አለ ወይ ከሆነ አለ። የንቅሳቱ ጉዳይ ደግሞ ቀስ በቀስ እናወራበታለን። በነገራችን ላይ ማለት ነው ይሄ መብቴ ነው ማፍቀር ብዬ ልናገር ነበረ፣ ግን መናገር አልችልም። ምክንያቱም ማለት ነው ንጹሐን ዜጎች በሚሞቱበት ወይ ደግሞ ሰዎች መብታቸው ተረግጦ ወይ ደግሞ በቃ ሳይፈልጉ እየሞቱ ህፃናቶች በሚገደሉበት በጣም አስከፊ ሁኔታ ላይ ሆኜ እኔ እኮ የማፍቀር መብት አለኝ ብዬ መናገር አልችልም። መጀመሪያ የእነሱ መብት ይከበር። በእውነት ስለሞቱ ያሉ እየሞቱ ያሉ ህፃናቶች እየሞቱ ያሉ ንጹሐን ዜጎቻችን የእነሱ መብት ሲከበር እኔ ማፍቀር መብት አለኝ ብዬ እናገራለሁ። ግን ንጹሐን ዜጎች ዛሬ ሲሞቱ ነገ በጅምላ ሲገደል ስታይ የቱ ጋ ነው መብት ያለኝ? እኔ የቱ ጋ ነው መብት አለኝ ብዬ ማውራት የምችለው ሀገር ውስጥ ሆኜ? ገባ? መጀመሪያ የማስበው ሁሌም እግዚአብሔር መጀመሪያ ስለሚሞቱ ንጹሐን ዜጎች የእነሱ መብት ተከራካሪ እግዚአብሔር እንዲሆን ነው የምፈልገው። ምክንያቱም የሆነ ነገር መፍትሄ ያልተሰጠ ከሆነ እግዚአብሔር መፍትሄውን ይስጠን እና የእነሱ መብት ሲከበር እኔ ነገ የማፍቀር መብት አለኝ ብዬ እናገራለሁ። በጅምላ መገደል ብቻ መብት ጥሰት ሲቆም የዛኔ እኔ መብት አለኝ ብዬ መናገር እችላለሁ። ያው ግን እንደ ተማርኩትና እንደማውቀው ግን ማፍቀር መብት ነው። ማንንም የማፍቀር መብት አለኝ። እኔ ደግሞ ያፈቀርኩት ሴት ልጅ ነች። ከጽጌ ጋር አሁን ምን ሁኔታ ላይ ናችሁ? ከጽጌ ጋር አሁን እንግዲህ ጥሩ ሁኔታ ላይ ነን። ማለቴ ነገሮች እንዳስተካክላቸው የምትፈልጋቸውን ነገሮች በቻለችው አቅም እየሞከረች ነው። ትክክል ያልሆነን ነገር እንዴት ማስተካከል እንዳለባት ታውቃለች። ብልሃተኛ ነች ያልኩ ለዛ ነው። እና አንዳንድ ነገሮች ያው በጊዜያዊ ነገሮች ስትናደድ ወይ ልትቆጣኝ ምናምን ትችላለች። ከዛ በኋላ ግን ነገሮች እንዴት እየሆኑ ስታውቅ ደግሞ ለስለስ እያለች እንዴት ማረጋጋት እንዴት ነገሮችን መቀየር እንዳለብኝ እያሳየችኝ ነው። So ያው ከጽጌ ጋር አንጋጭም። ከተጋጨንም ደግሞ ይቅርታ ተጠያይቀን ነው የምናልፈው እስከዛሬም ያለው ነገር እና ያው ሚዲያዎች ላይ እንደውም ጽጌ ሚዲያው ወደ ተረጎመው መንገድ ተርጉሞት ሊሆን ይችላል። እሷ ምናልባት የዛን ሰዓት የተናገረችው ከአብረን ስለነበረን ነገር፣ ስላሳለፍናቸው ችግሮች፣ ስላለፍንባቸው ቀናቶች ነው ያወራችው እና ጓደኝነታችንን መተሳሰባችንን ያወራችው እንጂ ከዳኒ ጋር ዛሬ አልገናኝም ከዚህ በኋላ አልናገረውም ምናምን አላለችም። እንደዛ አላለችም እኔ እስካየሁት ድረስ እና እንደዛም ደግሞ አትልም ብዬ ነው የማስበው። ምክንያቱም ካለን ነገር አንፃር ካሳለፍናቸው ነገሮች አንፃር በቀላሉ የሚበተን ጓደኝነት የለንም። ምክንያቱም ብዙ ነገር ሆናልኛለች። ምናልባት እሷ ካለችው ነገሮች እሷ ምናልባት ቀድማ እንደዛ ስለተናገረች ነው እንጂ ጽጌ ለእኔ ያደረገችልኝ ነገር በጣም ብዙ ነገሮች አሉ። ላደረገችኝ ነገሮች ደግሞ አሁን አመሰግናለሁ ብቻ ማለት አልችልም። በምችለው አቅም ባለኝ ነገር በሙሉ ሁሌም ቅድም እንደተናገርኩት የሚያስከፋት ነገር እንዳትከፋ ባስፈለግኳት ሰዓት አጠገቧ መሆን አለብኝ። በማንኛውም ጊዜ ላይ አጠገቧ ነው የምሆነው እና አመሰግናለሁ የምትለዋ ቃል ሁላ ታንስብኛለች ለእሷ። በጣም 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 ነው የማከብራት። በቃ እኔ በጣም ነው የማከብራት። ህይወት ከብዶ ያውቃል። ከብዶኝ ሳይሆን ከአቅሜ በላይ ሆኖ እኔ ምንም ነገር ማድረግ አልችልም ብዬ የደረስኩባቸው ቀናቶች አሉ። እነዛን ቀናቶች ግን ከቤተሰቦቼና ከፈጣሪ ጋር አልፌያቸዋለሁ። እዚህ ላይ ለመቆሜ ትልቁ ነገር የእግዚአብሔር ቸርነትና የቤተሰቦቼ ድጋፍ፣ እነሱን ሳላመሰግን ማለፍ አልችልም እና እግዚአብሔር በሚሰጠኝ ነገሮች በሙሉ እነሱን ማገዝ እፈልጋለሁ። ህይወት ከብዶ ያውቃል ወይ? ከአቅም በላይ ሆኖብኝ ያውቃል። እኔ ልቋቋመው ከምችለው በላይ ግን አንዳንድ ጊዜ ላያስችል አይሰጥም እና እግዚአብሔር ደግሞ አጠገባችን ከሆነ የማንችለው ነገር የለም። ምንም ነገር ማሸነፍ እንችላለን። እሱ ጉልበት ስለሆነ አልፌዋለሁ ክፉ ቀኖችን። ከዚህ በኋላም ደግሞ እግዚአብሔር ከኔ ጋር እስካለ ድረስ አሸናፊ ነኝ ብዬ አስባለሁ። ቅርቤ ደግሞ እግዚአብሔር ቤተክርስቲያን አለ አጠገቤ ነው። ምንም ነገር ሲከፋኝም ወይም ደግሞ የሆነ ነገር ሲጎልብኝ ሮጥ ብዬ እግዚአብሔር ቤተክርስቲያን ነው የምሄደው። ምክንያቱም የሰዎች በር ሁሌ ይዘጋል። ሲቸግረን የሰዎች በር ለኛ ጥርቅም ብሎ ነው የሚዘጋው። ግን የእግዚአብሔር ቤት ሁሌም ክፍት ነው። እኔ አንድ ጊዜ የማደርገው ነገር ሳጣ ወዴት ነው የምሄደው ምናምን ብዬ ብዙ በሮችን ሳያቸው ሁሉም ቦታ ላይ ዝግትግት ብለውብኝ ያውቃሉ። ከጽጌ ጋር ሆነን ብዙ ነገሮች ሞክረን ተዘጋግቶብን ያውቃሉ። ግን አንድ በር ብቻ ክፍት ሆኖ አገኘሁት። እሱም የእግዚአብሔር ቤት ነው እና እግዚአብሔር አብ ሲሄድ ብዙ ነገሮችን እረሳቸዋለሁ። እሱ ደግሞ አያሳፍረኝም፣ ነገሮችን አስተካክሎ ይጠብቀኛል። ስለዚህ የከበደኝን ሁሉ በእሱ ነው የማሸንፈው። እግዚአብሔር የተመሰገነ ይሁን። ድንግል ማርያም ትመስገንልኝ። በህይወትህ ዘመን ያዘንክበት ቀንና የተከፋህበት ቀን? በጣም ያዘንኩበት ቀን አለ። ያ ቀን መቼ ነው ካልከኝ father የከባድ መኪና ሹፌር ነው እና እሱ ከከተማ እየወጣ ነው የሚሰራው እና አንዳንድ ጊዜ ከከተማ የሚወጣበትን ቀን አታውቀውም። የበዓል ቀን ሊወጣ ይችላል እና በዓልን አብሮ እንዲያሳልፍ ፈልጋለሁ። ግን እንደ አጋጣሚ ሆኖ ለስራ አጋጣሚ ወደ ክፍለ ሀገር ሄደ። በዛ አጋጣሚ ሰዎችን ለመሸኘት ሲል የጫኑት ነገር I think ጫት መሰለኝ ጭኖ ነበርና በዛ ምክንያት የበዓል ቀን አባቴ ታሰረ። ያን ቀን ማሰብ አልፈልግም። በጣም ነው የሚከፋኝ ያን ቀን ሳስበው። ምክንያቱም ከቤተሰብ ጋር እኔ ለቤተሰብ ያለኝን ነገር እንጃ በቃል መግለጽ አልችልም። እና የበዓል ቀን እሱ እንደዛ ሲሆን ምን አለበት ነገሮችን ችዬ እግዚአብሔር አቅም ሰጥቶኝ እሱን ከዚህ ስራ አውጥቼ አጠገቤ እንዲሆን ብዬ ተመኝቼ አውቃለሁ። እና ሁሌም የማስበው ነገር በስራዎቼ አቅም ሲኖረኝ በእርግጠኝነት እኔ ለሱ ሁሌም ነው የምለው፣ እኔ ለአንተ መኪና እገዛልሃለሁ እለዋለሁ። እና ያን የምለው ለምንድን ነው? በዓል ሲሆን አብሮ እንዲያሳልፍ እፈልጋለሁ። Even አሁን ባለበት ሁኔታ ላይ ክፍለ ሀገር ሲወጣ ክፍለ ሀገር ላይ የምንሰማቸው ነገሮች በጣም ነው የሚያስጨንቁት እና እሱ ወጥቶ እስኪመለስ እኔ ሰላም አላገኝም። በጣም ነው የሚከፋኝ እና እግዚአብሔር ፈቅዶ የመጀመሪያ ዓላማዬ እሱ ከዚህ እንዳይርቅ በጣም ነው የምወድ እና እሱ በረሃ ውስጥ እየሄደ ነው። እኔ እዚህ ጋር የደረስኩት እሱ በረሃ ውስጥ እየለፋልኝ ነው እና እሱ ማሳረፍ እፈልጋለሁ። እሱ አብሮን እንዲሆን በዓል በሆነ ቁጥር እሱ field ባይወጣ ደስ ይለኛል እና የምሰራውም ብዙ ነገሮችን ማድረግ የምፈልገው ለእሱ ስል ነው። በቃ በጣም ስለሚከፋኝ ነው እሱን ሳስበው እና የተከፈለልኝ ዋጋ በጣም ብዙ ነው በቤተሰቦች። ለዛ ነው ቤተሰቦችን ሳላነሳ ማለፍ የማልፈልገው እና ማለት የምፈልገው ነገር እግዚአብሔር እድሜና ጤና ይስጣቸው፣ ከእኔ ላይ ቀንሶ ቢሆን ማለት ነው። ከእነሱ በፊት በጣም ፈጣሪ እኔን ያስቀድመኝ። መቼም ቆሜ ቤተሰቦቼን ማጣት አልፈልግም። ይሄን ነው ማለት የምፈልገው። በህይወት ማጣት የማልፈልጋቸው ሶስት ነገሮች ያው ነው። የመጀመሪያው ቤተሰቦቼ ነው። እነሱ ከሌሉ እኔ የለሁም፣ እነሱ ካሉ እኔ አለሁ። ስለዚህ እነሱን ማጣት አልፈልግም። በጣም በቃ እግዚአብሔርን ሁሌ የምለምነው እነሱ እንዲያኖርልኝ ብቻ ነው። እነሱ ካሉ እኔ በረታለሁ፣ እጠነክራለሁ። እነሱን ማጣት በጣም አልፈልግም። ሁለተኛው ነገር ደግሞ ስራዬን ማጣት አልፈልግም። ስራዬን በጣም ነው የምወደው፣ በጣም ነው የማከብረው። ህልም አለኝ። ስለዚህ ስራዬን በጣም ማክበር ስለምፈልግ ስራዬን ማጣት አልፈልግም። ሶስተኛ ነገር ደግሞ እኔ ቤተሰቦቼ ካሉልኝ ስራዬ ካለ ሌላው ነገር ለእኔ ትርፍ ነው። የእኔ መኖር እንኳን አያሳስበኝም። ስለዚህ ሁለቱን አልጣቸው። ከዲጄ ሊ ጋር ያለ ፍቅር እውነት አልመሰለኝም፣ እውነቱን ንገረን። ያው እውነት ያልመሰለበት ምክንያት ያው ቅድም የተናገርኩት አለ፣ የስራችን ተጽዕኖ ሊሆን ይችላል። ግን አንዳንድ ጊዜ ነገሮችን ፈልገን አይደለም የምናደርጋቸው። ፈልጌ አይደለም ሰው የምወደው ወይም ደግሞ እከሌን ልውደድ ብለን የወደደ ሰው አይቼ አላውቅም። እኔ እንደዛ ነው የማስበው እና በጊዜው በቃ በተደጋጋሚ በማይበት ሰዓት ዝም ብዬ በቃ የእሷን ነገሮች በጣም fan ኗ ነኝ። በጣም ነው የምትመቸኝ። አሁንም መናገር የምችለው በጣም ነው የማደንቃት፣ በጣም ነው የምወዳት እና ምናልባት እሷም አልተቀበለችውም I think ሰውም እንደዛው። ግን ያደረኳቸውን ነገሮች ፈልጌ አይደለም ያደረኩት፣ ፈልጎ የወደደ አላየሁም እና እውነት ካልመሰላችሁ ምንም ማድረግ አልችልም። ግን ነገሮች የሚሆኑ ቢሆኑ ኑሮ እንዳልኩትም ዲጄ ሊን አግብቼ አሳያቸው ነበረ። እሷም አላመነችበትም። I think የሆነ interview አይቼ ነበረ። እኔ ደግሞ ማመን ነበረባት ነው የምለው፣ ምክንያቱም እኔ confidence ሷን ነበር የወደድኩት። ስለዚህ እንግዲህ የሚሆነውን አብረን እናያለን። በጣም ያሳቀ comment፣ ብዙ comment አለ። በጣም የሚያስቁ ብዙ comment ኦች አሉ እና የሰሞኑ comment ኦች በጣም ነው የሚያዝናኑት። ብዙ ነገር ብለውኛል። አንተ ሱፍ ነው ቬሎ ነው የምትለብሰው ምናምን ያሉት ነገር በጣም አስቆኛል። ያው honestly ሱፍ ነው የምለብሰው ባገባ ማለት ነው። ሳገባ ሱፍ ነው የምለብሰው፣ ይሄ ጥያቄ የለውም። አብደሃል፣ ጸበል መግባት አለብህ፣ የአንተ ልጅ prank በዛ፣ ብቻ እነዚህ እነዚህ የመሳሰሉ comment ኦች አሉ። አንተ ላይ የተሰራ አስቂኝ meme። ያው ሰሞኑ በዲጄሊ ከዲጄሊ ነው ወዳታለሁ ካልኩኝ በኋላ እናንተ ብትጋቡ ሽማግሌ ማን ነው የሚልከው ያሉት comment በጣም አስቆኛል። Meme ኦች መሀል ላይ እኔን አስረግዘው ደግሞ ዲጄሊን ሱፍ አስለብሰው ያደረጉት ነገር በጣም አስቆኛል። ያው እቤት እንደውም እሱን meme picture አይተው ምን ሆኖ እንደዚህ ያደረጉ ምናምን ሲል ያው ይሄን ማድረግ የምትችሉት እኮ Photoshop ላይ ነው፣ ቤት አትጨነቂ mother አትጨነቂ፣ ይሄ እኮ Photoshop ላይ ነው የሚሆነው። ያው ፈጣሪ የፈጠረው ፍጥረት አለ። ሁላችንም እንደ ተፈጥሯችን ፈጣሪ እንደፈጠረን ነው የምንሆነው። So እኔ ማስረገዝ እንጂ ማርገዝ አልችልም ትላለህ። በህይወት ቦታ የምትሰጣቸው ሶስት ሰዎች? ቤተሰቦቼ፣ ጓደኞቼ፣ ጸጌ ብትኖር ደግሞ ዲጄ ሊ ባላጣት ደስ ይለኛል። ዲጄ ሊ በ tattoo ዙሪያ ገንዘብ ለመስራት ነው የሚል ሀሳብ ሰጥታለች። ምን ትላለህ? አዎ ሰምቼዋለሁኝ። ለምን 90% ውሸት ነው እንዳለች አልገባኝም።
ቢያንስ 90 እውነት ነው ብላ 10ሩ ማለት ነበረባት፣ ውሸት ነው ብላ መጠራጠር የነበረባት። ምክንያቱም ያላረኩትን ነገር ወይም ያልወደድኳትን ነገር ወድጃታለሁ ብዬ አልናገርም። እንደዛ ማለቷ ትንሽ አስከፍቶኛል። ምክንያቱም የነበረው ነገር 90% ውሸት ስላልነበረ ማለት ነው። ሁለተኛ ደግሞ ገንዘብ ለማግኘት ነው ያለችው ነገር I think እኔ ንቅሳቱን በመነቀሴ ገንዘብ አግኝተሃል ወይ እኔ እንጃ አላውቅም። በየትኛው በኩል ገንዘብ እንደተገኘ አላውቅም። ከፍዬ እንደውም ወጪ አውጥቼ ነው ያደረግኩት እንጂ ገንዘብ ላገኝበት አልነበረም። ያለም እንዳለች አላውቅም። እኔ ግን ያደረግኩት ነገሮች በሙሉ ከልቤ ፈልጌያቸው ነው ያደረግኳቸው። አላመነችኝም እና እንዴት ላሳምናት እንደምችል አላውቅም። እንዳልኩትም ተገናኝተን ደግሞ አንድ ድጋሚ ተገናኝተን ለማውራት የምንችልበት method ቢኖረኝና አግኝቼ ባወራት ደስ ይለኛል። ያለውን ነገር feeling ኡን እውነታውን ብታውቀው ደስ ይለኛል። ምክንያቱም እንደዚህ አድበስብሳ ማለፏ ልክ አይደለም ብያለሁ። ከዚህ በፊት ዲጄን አንድ አግኝቼ ራት መጋበዝ እፈልጋለሁ ብያለሁኝ እና ለምን ሁሉን ነገር እሷ እንደዚህ እንዳለችው አላውቅም። ያን በማለቷ እኔን አስከፍቶኛል። አንዳንድ ጊዜ ምናልባት ቅድም እንዳልኩ የስራ ተጽዕኖ ሊሆን ይችላል እሷን ማሳመን ወይም ደግሞ ህዝቡም ሊቀበለኝ አልቻለም። ግን ነገሮች ከልቤ ናቸው። እዚህ ቦታ ለመድረስ ምን ያህል ዋጋ ከፍለሃል? እዚህ ጋር ደርሻለሁ ብዬ የምለው ነገር አለም። ገና ብዙ ህልም አለኝ። ግን እዚህ ጋር ለመድረስ ደግሞ በጣም ብዙ ዋጋ ከፍያለሁ። ከእኔ በላይ ቤተሰቦቼ ለእኔ በጣም ዋጋ ከፍለዋል እኔን እዚህ ለማድረስ። ምክንያቱም ትናንትና ምንም ባልተመቻቸበት ሰዓት ነበረ እኛ ዩቲዩብ መስራት የጀመርነው ከጽጌ ጋር ማለት ነው። ብዙ ነገሮች ያስቸግሩናል። ብዙ ነገር ተጽዕኖ አድሮብናል። ብዙ ነገሮች አጥተናል እየፈለግን እና ቤተሰብ በጣም ተቸግሯል። በዛ ሰዓት ቤተሰቦቻችንን ነው ማስቸገር የምንችለው እና especially በጣም የከበደኝ የሆነ ጊዜ ካሜራዎች ይቸግሩናል። ካሜራዎች አይኖሩንም፣ የቀረጻ ቦታዎች አይኖሩንም እና ካሜራ እንዲገዙልኝ ብዬ አኩርፌ አውቃለሁ ቤት ውስጥ ሆኜ። ከዛ ባኮረፍኩበት ሰዓት ላይ father ያው በቤቱ ዝም ስትል ቤተሰቦቻችን ይጨነቃሉ እና ምን ሆነህ ነው ያኮረፍከው ምናምን ሲለኝ በቃ መስራት እፈልጋለሁ፣ ፍላጎት አለኝ፣ ግን እጄ ላይ ካሜራ የለኝም ወይ ምናምን። ካሜራ በዛ ሰዓት መቶ ምናምን ሺህ ብር ነው። ለእኛ ቤተሰብ ደግሞ በዛ ሰዓት መቶ ምናምን ሺህ ብር ማለት በጣም ከባድ ነገር ነው እና ምን አደረገ፣ እስኪ የምትችል ከሆነ እና አሁን ተነስና እኔ ይሄን ለአንተ ማድረግ አልችልም፣ ግን እስኪ ቤተክርስቲያን ሄደህ ንገራት አለኝ እና ቤተክርስቲያን ሄዳችሁ ጸልይ ብሎ ነገረኝ። ከዛ ቤተክርስቲያን ሄጄ ነገሮችን ጸልዬ ምናምን ነገር ተመለስኩኝ። ከዛ በኋላ ነገሮች እንዴት እንደሚስተካከሉ አላውቅም። ከዛ በኋላ ነገሮች መስተካከል ጀምረዋል። ምክንያቱም እሱ ከአቅሙ በላይ የሆነውን ነገር ነው ሂድና እንደዚህ አድርግ ያለኝ እና ከአቅሙ በላይ ሆኖ እንደዛ አድርግ ያለኝ። ከዛ እውነትም ደግሞ እግዚአብሔር የሚሳነው ነገር የለም። ሁሌም ለእኛ ያደግፈናል፣ ያግዘናል። በዛ ሰዓት ላይ እኔና ጽጌ ሁለታችንም ቤተክርስቲያን ሄደን ያለቀስንበትን ቀን አልረሳውም። ምክንያቱም ዩቲዩብ የሚከፍለንን ገንዘብ አልጀመረም። እሱን ለማግኘት በጣም ብዙ ዋጋ ከፍለናል። በዚሁ አጋጣሚ ወንደሰን በጣም ነው የማመሰግነው፣ እግዚአብሔር ያክብርልኝ። ምክንያቱም የሚያግዘን ሰው ባጣንበት ሰዓት ላይ እያገዘን still ነው ደግሞ እሱ ነው process ኣችን የሚያደርግልን እና በጣም ነው የማመሰግነው። እና አባቴ አስተማሪ ነገር ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር የተመሰገነ ይሁን። ፍቅረኛ አለች? የለኝም። አሁን ላይ ፍቅረኛ የለኝም፣ ነፃ ነኝ። በጣም የምትወደው ሙዚቀኛ፣ በጣም የምትወደው ሙዚቀኛ፣ በጣም መውደድ ሳይሆን የምቀናበት ሙዚቀኛ ማለቴ መንፈሳዊ ቀናት ለማለት ነው። ቴዲ አፍሮን በጣም ነው የምቀናበት። በጣም ነው በቃ እኔ አላውቅም እሱ ያለው የሰው መወደድ፣ እሱ በሰዎች ዘንድ የፈጠረው ተጽዕኖ፣ ከትንሽ እስከ አዋቂው መከበሩ እና ደግሞ እሱ ለቤተሰቦች ያለውን ክብር የሚያሳየው ነገሮች በሙሉ በጣም ነው የሚያስቀኑኝ እና ቴዲ አፍሮ በጣም ነው የምቀናበት። በዚህ አጋጣሚ ልንገርህ፣ hero ዬ ነው፣ በጣም ነው የምቀናበት። ሴት ልጅን እንዴት ትገልጻታለህ? ሴት ማለት ለአንተ ምንድን ናት? ከባድ ጥያቄ ነው። ማለቴ ሴት ማለት ለእኔ እናት ነች። ሴት ማለት እናት ነች ያልኩበት ምክንያት ምንድን ነው? ሁሉ ነገር ነች ለማለት ነው። መውደድ ትችላለች፣ ማጠንከር ትችላለች፣ እንደገና ደግሞ መስዋዕትነት መክፈል ትችላለች እና የኢትዮጵያ ሴቶች ደግሞ ይለያሉ። በቃ ልዮች ናቸው፣ ቆንጆዎች ናቸው እና ሴት ልጅ ማለት ለእኔ እናት ነች፣ ሀገር ነች። እሺ ይህ ጥያቄ ምን ይላል? ጽጌ በጣም ታፈቅርሃለች፣ አንተ ያለህ ስሜት ምንድን ነው? ከባድ ጥያቄ ነው። ማለቴ እንግዲህ ህዝቡ የተመለከተውን ነገር ነው የተናገረው፣ ያየውን ነገር ነው። እንግዲህ እኔ ምን ልል እችላለሁ? ማለት ይህን ጥያቄ መመለስ ለእኔ ከባድ ነው። የእውነት ይከብደኛል። እንዲህ ከባድ ጥያቄ ነው። እኔ እንጃ ያለን ቀረቤታ እንደዛ አይደለም። እኔ የማውቀውን ያክል ያለን ቀረቤታ እኔና እሷ በጣም የምንከባበር የምንዋደድ ጓደኛሞች፣ እኔ ለእሷ ወንድሟ እሷ ደግሞ ለእኔ እህቴ ነች ብዬ ነው የማስበው። Audience ያው ምናልባት ያሰበው ሀሳብ ሊሆን ይችላል እንጂ ጽጌ እኔን ከወንድም እይታ በላይ ወይም በሌላ ዓይን እያየችኝ ከሆነ እንግዲህ አስብበታለሁ። አይ እንደዛ አይደለም ብዬ ነው የማስበው። 100% እኛ ያለን ጓደኝነት ከመተሳሰብ እንደ እህት እንደ ወንድም ከመተያየት ያለፈ ነገር አለን ብዬ አላስብም። እዚህ ጋር የደረስነው እንደዛ እየተያየን እንደ ወንድም እንደ እህት እየተነጋገርን ሳጠፋ ተው እያለችኝ እሷም እንደዛ እዚህ የደረስነው። እንግዲህ ተመልካቾች ያዩት ነገር ካለ እንግዲህ ያው እኔ ስላላየሁት ሊሆን ይችላል ወይ ዲጄ ሊን የወደድኳት ለእኔ አልታየኝ ይሆናል። እኔ አላውቅም። ይሄ ምላሽ መመለስ ለእኔ ከባድ ነው። ወይ ራሷ ትመልስ ይሆናል። የወደፊት እቅዴ ምንድን ነው? Art ኡ ላይ መስራት በጣም ነው የምፈልገው። የራሴ production እንዲኖረኝ እፈልጋለሁ። እንደገና ደግሞ TV show እንዲኖረኝ እፈልጋለሁ። ትልቁ ህልሜ ደግሞ TV show እንዲኖረኝ ነው። ለምሳሌ ካላችሁኝ ሰይፉ ፋንታሁንን በጣም ነው የማደንቀው፣ በጣም ነው የማከብረው። በስራው ላይ ያለውን ነገር በጣም ስለምወደው ሰይፍሻን በጣም ነው የምወደው። ከሴቶች ደግሞ ዳናይት በጣም ነው የምታስገርመኝ። በቃ የሚመጡትን እንግዳዎች እንዴት treat እንደምታደርጋቸው፣ ለስራዋ የምትከፍለው ነገሮች፣ ስራዋ ላይ ያላት ነገር በጣም ነው የምወደው እና I think እኔም የ TV show እንዲኖረኝ ስለምፈልግ፣ ቆንጆ show መስራት ስለምፈልግ፣ specially ወጣቶች ላይ ያለን ነገር መስራት ስለምፈልግ ሁለቱም በጣም ነው የምወዳቸው። I think በስራ አጋጣሚ አገኛቸዋለሁ ብዬ ተስፋ አደርጋለሁ። ወደፊት ዳኒ ምን ላይ ብታገኘው ደስ ይልሃል? ዳኒን ባገኘው ደስ የሚለኝ ነገሮች ተመቻችተውልኝ ትልቅ show ሰርቼ እንደገና ደግሞ በጣም ከምወዳቸው actress ም ሆነ actor ኦች ጋር የመስራት እድሉን አግኝቼ መስራት ፈልጋለሁ። Specially ግሩም ኤርሚያስ፣ ሄኖክ ወንድሙና እንግዳ ሰው ሀብቴ በጣም ነው ከእነሱ ጋር ምንም ሁኜ ብሰራ ደስ ይለኛል። በጣም ደግሞ የሚመቸኝ ነባ በጣም ነው የሚመቸኝ። እነሱ የመስራት እድሉን ባገኝ ደስ ይለኛል። ከሴት ደግሞ ሳያት ደምሴ እሷን ባገኛትና ከእሷ ጋር ምንም ነገር ብሰራ ደስ ይለኛል። እድል ወርቅ ከቀጠልም ብዙዎቹን እጠራቸዋለሁ። ማመስገን የምፈልገው በመጀመሪያ ከማንም በላይ እግዚአብሔርን ማመስገን እፈልጋለሁ። እሱ የኔ ብርታት ነው። እሱ የኔ ጥንካሬ ነው። በቃ ስወድቅም የሚያነሳኝ እሱ ነው እና እግዚአብሔርን፣ እናቴ ነች። እናቴ ቅድስት ድንግል ማርያም በጣም ነው የማመሰግናት። የዮሐንስ ማርያም ይባላል እና በጣም ብዙ ነገሮችን አስተካክላልኛለች እና አመሰግናታለሁኝ። አንዳንድ ጊዜ ነገሮች በጣም የሚከብዱና ወዴት እንደምትሄድ ምናምን ምናልባት ከእሳትም የከበደ ነገሮች ገብቼ ገብርኤል ካልጠበቅኩት ነገር አድኖኛልና መልአኩ በጣም ነው የምወደው። ገብርኤልን ማመስገን እፈልጋለሁ። ከዛ በኋላ ቤተሰቦች እንዳልኩ ቤተሰቦቼ ብዙ ነገሮቼ ናቸው። በጣም ብዙ በቃ እኔ እንጃ አላውቅም። ቅድም እንደተናገርኩት በጣም ነው የምወዳችሁ፣ የእናንተን ክፉ አያሳየኝ ማለት እፈልጋለሁ። ከዛ ደግሞ በጓደኝነት በስራ ባልደረባነት እንደ እህት ሆና ብዙ ነገሮችን ስለምታግዘኝና እዚህ ስለደረስን ጽጌን በጣም ነው የማመሰግናት። ጽጌዬ በጣም ነው የማመሰግነው፣ በጣም ነው የምወድሽ። አብረሽኝ ስለሰራሽ በጣም እድለኛ ነኝ። ምክንያቱም እኔ ስደክም ታበረታኛለች፣ ነገሮች ሲሳሳት ታጠነክረኛለች እና በጣም ነው የማመሰግንሽ ጽጌ በዚሁ አጋጣሚ። ከዛ በህይወት ያላችሁ በሙሉ ጓደኞቼ ማርቲ፣ ቤዚ፣ ታሜ፣ ዜድ ሁሉንም መግለጽ አልችልም። ሁላችሁንም በጣም ነው የማመሰግናችሁ። ስራ እንድሰራ ከምንም በላይ ስራ እንድሰራ ምክንያት የሆነኝ ወንደሰን አሜሪካ ነው የሚኖረው እና ላደረክልኝ ነገር በሙሉ እግዚአብሔር ያክብርልኝ። ያንተን ነገር መክፈል የምችለው እግዚአብሔር ብቻ ነው። በጣም ብዙ ነገሮች በተዘጉብኝ ሰዓት ላይ ደርሰህልኛል እና ወንደሰን በጣም ነው የማመሰግንህ። ገና ብዙ ደረጃ መድረስ እፈልጋለሁ እና እንደምታግዘኝም ተስፋ አለኝ። ወንዴ በጣም ነው የማመሰግነው።